ትባለው ካላመንክ ሉላን ጠይቃት። ነው ባራዳው ባራዳው በጊዮርጊስ ይዣለሁ።
ምን ልትሰሪ መጣሽ? ከማን ጋር የመጣሽው?
ብቻዬን ነው የመጣሁት።
ሞገስን እዚህ ቤት ይዘሽ የመጣሽው አንቺ ነሽ?
ሞገስ ማን ነው? እኔ ሞገስ የሚባል ሰውን አላውቅም። ከተፈጠርኩ ጀምሬ ሞገስ የሚባል ሰው
ከብሩክ ተርፌ በዚህ አውሬማ መበላት የለብኝ። ከያዘኝ ነፍሴን ለመንጠቅ ደቂቃ አይወስድበትም። ፈጣሪው የዳጣን አፍ ያዝልኝ። አሳልፋ እንደማሰጠኝ እኮ አምናለሁ።
ሞገስ ዛሬም ሌላ አዲስ ውርደት ተከናንቦታል። ታዲያ አመል ከያዘ አይለቅም እንዲሉ ባለፉት ጊዜያቶች ብሩክ ቤት ገብቶ ቁም ሳጥን ላይ ወዲያና ወዲህ እያለ በፍራቻ ሽንቱን ለቆ ነበረ። አሁኑ ድጋሚ ያ ክስተት ተፈጥሮበታል። ሉላን አድናለሁ ብሎ ሄዶ ዝና መጣ ሲባል መሄጃ መግቢያው ጠፍቶበት ከመኝታ ቤት ወደ ባኞ ቤት ከወዲያ ወዲህ እያደረገም ወንድ ልጅ እንዲህ ሲሆን ተመልክተናል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ ምሳሌ ድራማ ክፍል 36ን ይዘንላችሁ ቀርበናል። ታዲያ እናንተም subscribe፣ like በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ባለፈው ክፍል እንግዲህ ዝና መጣ ተብሎ ሉላን ለማዳን የሄደው ሞገስ ከዳጣ ጋራ መኝታ ቤት ተደብቆ ነበር። ታዲያ ዝናም እንደፈሩት መጥቷል። መጥቶም ሉላን እያሰቃያትና መከራዋን እያበላት ማን የመጣው ማንን ያየሁትም እያላትም ነው። እንደውም ልብስሽን አውልቂ ብሎ በከበቶም ሊገርፋት ስቃይዋን እያበላት ነው። ታዲያ ሉላም ሞገስን ፍቅሯን ለማዳን ስትል አንድችም ነገር አልተነፍስም በማለት ዝምታ መርጣለች። እንደውም እንዲገላትና እንዲያሳርፋትም ጠይቀዋለች። እሱም ወደ መኝታ ቤት ወስዶ ከመኝታ ቤትም አድርገው እያስፈራራ በመንደር ላይ የደበደባቸውንም ሰዎች እየተናገረ ወንድም ጠፍቷል፣ ወንድ የለም እያለ እያስፈራራት ነው። ታዲያ ሉናም ያላት አማራጭ ዝም ብላ የሚያደርገውን መመልከት ነበር። በዝምታም ሆና እየተመለከተችው እባክህን ዝና ተወኝ ብትለው ሊሰማት ግን ፈቃደኛ አይደለም። ታዲያ መሳሪያውንም አውጥቶ የፈራች እስኪመስለው ድረስ ቢናገራትም እሷ ግን በፍጹም ካለችበት አቋም ንቅንቅ ማለትን አልወደደችም። ሞገስን አሳልፋ መስጠት አልወደደችም። ሞገስ ግን እዛ ጋር በፍርሃት ተውጧል። የሚወዱትን የሚያፈቅሩትን ብዙ ዋጋ ከፍሎ ያተርፉታል ይላሉ። እሱ ግን ዋጋ ሊከፍልላት ቀርቶ ነፍሴ አውጭኝ በሚል ዛሬ ላይ ከዚህ ቤት ከወጣው ሁለተኛ ምንም አልሆንም የሚል ይመስላል። ዳጣ ግራ ተጋብታለች። ሰዎችን አግዛለሁ ብላ ገብታ ራሷ ማዘቅት ውስጥ ገብታ አሁን በፍራቻ ትወጣለች። አንዴ ሽቴ መጣ፣ አንዴ ወደ ላይ አለኝ፣ አንዴ ወደ ታች አለኝ እያለችም ግራ ተጋብታለች። በስተመጨረሻም ከባድ የሆነን ጥያቄ ይጠይቃታል። ስልክሽ የት አለ ይላታል። ስልኳን ደግሞ መስጠት ፈቃደኛ አይደለችም። ምክንያቱም ከሞገስ ጋር የተጻጻፈችውን text ሊያይባት ነውና text ኡን አየው ማለት ደግሞ ሞገስ መጥቷል፣ ያኔ ሞገስን ይገለዋል በሚል ፍራቻ ስልኩን ልትሰጠው ፈቃደኛ አልሆነችም። እሱም እየዛተና እያስፈራራ ስልኩን ካላመጣሽ እገልሻለሁ ይላታል። በስተመጨረሻም ጥላው ወደ ሳሎን ትወጣለች። ስትወጣ ተከትሏት ይወጣል። ወጥቶም ስልኩን ይቀበልና password ኡ እንድትከፍተው ያደርጋል። የተጻጻፈችውንም ያነባል። ጭራሽ ከሞገስ ጋርም ተጻጽፈሽልኛል። ቆይ አንቺ ልጅ ግን እንዴት ባደርግሽ ነው የሚገባሽ? እንዴት ባደርግሽ ነው የራሴ ብቻ መቶኙ? እያለም ያስፈራራታል። በሌላ በኩል ቡሩኬ ወደ ቤቱ ተመልሶ መጥቷል። ታዲያ ከቤቱ መጥቶ እንዴት ዋላችሁ ብሎ ነበር የገባው። ነገር ግን በነገር ነበር የተቀበለችው። ክፉ ሚስት ሁልጊዜም ቢሆን ምግብ ሳይሆን ነገር አዘጋጅታ ትጠብቃለች እንዲሉ ማህሌት ዛሬም ነገር አዘጋጅታ ነው የጠበቀችው። ታዲያ ሕፃን ምሳሌ አባዬ መጣህ ዛሬ እኮ ከትምህርት ቤት ለፈጣሪያችሁ ደብዳቤ ጻፉ ተብለን ደብዳቤ ጽፌያለሁ ትላለች። ምን ጻፍሽለት ሲላትም ቆይ አምጥቼ አነብልሃለሁ ትለዋለች። ነገር ግን የህፃን ልጁን ሞራል ለመስበር ስትል ሆን ብላ እዛ ጋ ክፋትን የምታደርገው ማህሌት አሁን እዚህ ቤት መኖር አልፈልግም፣ ወደ ቤታችን እንሂድ፣ ይሄ ቤት እኮ የኪራይ ነው፣ እዚህ መኖር አልፈልግም ትለዋለች። ብሩክም ኧረ እባክሽን ዝም በይ፣ ከልጄ ፊት እንዲህ አይነት ነገር አታውሪ ቢላት እሷ ግን ሆን ብላ ልጅቷን ሞራሏን ለመስበርና እንደምትሞት እንድታቅ ማድረግ ነበር የፈለገችው። ታዲያ ብሩክም ቢለምናትም እሷ ግን በፍጹም ልትሰማ አልቻለችም። ከዚህ በኋላ በልጄ ምንም አይነት ነገር ብትመጪ 10 ሞት ብሞት ይሻለኛል እንጂ ከዚህ በኋላ ምንም አደርገው ነገር የለም፣ ከፈለግሽ ሄደሽ ብቻሽን መኖር ትችያለሽ ይላታል። ማህሌት ይህንን በመስማቷ እጅግ የተበሳጨች በነበረችበት ቅጽበት ምሳሌ ትመጣለች። ታዲያ ምሳሌ መታ ለፈጣሪ የተጻፈውን ደብዳቤ እንዲህ ስትል ታነባለች። ለመጀመሪያ አንደኛ ፈጣሪ ሆይ አገራችንን ሰላም አድርግልን፣ በሁለተኛ ማህሌትን አድንልኝ፣ በሶስተኛ ደግሞ ጥያቄ ነው የጠየቅኩት ትላለች። እኮ ምን አይነት ጥያቄ ይላታል። ከሞትም በኋላ የሞቱትን ሰዎች እናገኛቸዋለን ወይ? አንደኛ እሱ ነው። ሁለተኛው ደግሞ እኛ በግ ወይም ከብት ሲሞት የምንበላው ስጋ ስናላምጠው በጥርሳችን ስናኝካቸው ያማቸዋል ወይ ብዬ ነው የጠየቅኩት ትለዋለች። እንዴት ብለሽ ይህን ጥያቄ ትጠይቂያለሽ? ፈጣሪ እኮ ጥያቄ አበዛሽበት ይላታል። ፈገግ በማለትም አባዬ ግን ፈጣሪ በየት በኩል ነው ለእኛ መልስ የሚሰጠን ትላለች። በመምህርሽ በኩል መልስ ይሰጥሻል የኔ ልጅ ብሎም ስሞም ወደ ውስጥ እንድትገባ ያደርጋታል። ማህሌት ነገሯን አሁንም ብትጀምርም ብሩክ ግን ጆሮ አልሰጣትም። ተነስቶም ይሄዳል። በሌላ በኩል የሚወዳትን ሴት መጥቼ አተርፍሻለሁ፣ ከሞት አድንሻለሁ ያለው ሞገስ አሁን ላይ እንኳን ከሞት ሊያድናትና ሌላ ጦስ ጨምሮባት ስቃይዋን እየበላች ትገኛለች ሉላ። ታዲያ በዚህ መካከልም አብራ እንደ በርበሬ አብራ የምትወቀጠው ዳጣ መከራዋን እያየች ነው። እረ እኔ ልወጣ ነው ጨንቆኛል ብትልም የሚያስወጣ ነገር ግን አላገኘችም። ምክንያቱም እዛ ጋ የዝናን ዛቻ ትመለከታለች፣ እዚህ ጋር ደግሞ ሽንቷ ወጥሮ ይዟታል። እዛ ጋር ደግሞ ሉላ ስትደበደብ እያየች በሰቀቀን ነፍሷ ሊወጣ ነው። እንደውም ሞገስን ወንድ ሁን እያለች ደጋግማ ብትነግረውም ሞገስ ግን ወንድነቱን ሽጦታልና በፍጹም ይህን ላደርገው አልችልም፣ ከፈለግሽ ራስሽ ሂጅ፣ እኔ ያግዝሻለሁ ይላታል። ታዲያ እሷም እኔ ያግዝሃለሁ እባክህን ሂድ፣ ገደላት፣ ደበደባት ብትለውም በፍጹም ንቅንቅ አልልም፣ ትናንትና ከብሩክ ቤት ሽንቴን የሸናሁት ያ ይበቃኛል በሚል ሁኔታ አልሄድም ብሎም እምብየው ይላታል። ብሩክ ዛሬም በድጋሚ ኤፍራታን አግኝቷታል። ታዲያ ኤፍራታንም አግኝቶ እንድታግዘውና እርዳታዋን እንደሚፈልግ ይጠይቃታል። ሲጠይቃትም በእህቴ ላይ ከሆነ ምንም አይነት ነገር ላደርግ አልችልም ትለዋለች። በእህትሽ ላይ እኮ እኔ ምንም ክፉ ነገር አላደርግም፣ ታዲያ እስከ ዛሬ የበደልካት በደል እንዴት ትረሳዋለህ? ትለዋለች። አንዳንድ ብላም የበደላትን በደል ስታነሳ እኔ እኮ በድያት አይደለም የራሷ ጥፋት ነው፣ ምን ላድርግ ብለሽ ነው? ልጄ እንዳትታከም ቤቴን ካሳገደችብኝ በኋላ ምን አይነት ውሳኔ ልወስን ብለሽ ነው? እባክሽን ኤፍራታ እንድታግዥን እፈልጋለሁ። አንቺ ካገዝሽን ደግሞ ዳጎስ ያለ ጥቅም ታገኛለች ሲላት ልቧ ዘለለ። ምክንያቱም የጥቅም ሰው ናትና እህቷን አሳልፋ መሸጡን ወዳለች። ታዲያ ምንድን ነው ጥቅሙ? ማን ጋ ነው ይህንን የምትለኝ? ማን ነው አብሮት የሚሰራው ስትለው ሞገስ አብሮት እንዳለ ትጠረጥራለች። ታዲያ ሞገስ አለበት እንዴ ትለዋለች። አዎ ሞገስ አለበትም አላላትም። እንደውም ሊያለባብስ ፈልጎ ነበር። በስተመጨረሻ ግን ምንድን ነው እሺ ስራው ስትለው የሞገስን ፋይል መሀሌት ይዛበታለች። ስለዚህ እሱ እንድታጣሪልኝ ነው ይላታል። አጥፍቶባታል እኮ ብላ ብትለውም አይደለም በፍጹም ሌላ ቦታም አስቀምጣለች። ስለዚህ እባክሽ እንድታጣሪልኝ ነው ይላታል። አሀ ሞገስም አለበት ማለት ነው፣ ለምን ደበከኝ ትለዋለች። ፈርቼ ነው። ስለዚህ አዎ ሞገስ አለበት። ሞገስ አለበት ማለት እኔ ያለሁበት፣ እኔ ያለሁበት ማለት ደግሞ ሞገስ አለበት ይላታል። እውነትም ሞገስ ተለውጧል ማለት ነው አለችው። አዎ ሞገስ በጣም ተለውጧል፣ ድሮም ሞገስ ነው፣ አሁንም ያው ሞገስ ነው ይላታል። ኤፍራታ ግን የምታውቀውን ታውቃለችና በመለወጡ ተገርማ ወደፊት አብራ ልታግዛቸው እንደሆነም አዝማሚያዋ ወደዛ እያመራች ይመስላል። ታዲያ ዝናም ድንገት ጩኸቱን ሰምቶ ወደ መኝታ ክፍል ሲገባ ከመኝታ ክፍልም ዳጣን ያገኛታል። ዳጣ እየተርበተበተች ነው። ሞገስ ግን በልብስ ቅርጫት ስር ተደብቆ ነበረ፣ አልታየም። ዳጣንም ጎትቶ አውጥቶ አንዴ እህቷ ነኝ፣ አንዴ ያክስቷ ልጅ ነኝ፣ አንዴ እህቷ ነኝ እያለች ብትለፈልፍም ዝና ግን ጆሮ ሊሰጣት አልፈቀደም። ሉላ ንገሪው እንጂ የእህትሽ ልጅ እንደሆንኩ ትለዋለች። ምን ልታረጊ መጣሽ ሲላትም ብዙ ነገር ትቀባጥራለች። መቼም የፈራ ሰው ያልጠሩትንም የጠየቁትንም ያልጠየቁትንም ያወራልና ወሬዋን ትቀጥላለች። ቆይ አንቺ ሞገስን ይዘሽ የመጣሽ አንቺ ነሽ ማለት ነው ይላታል። ማን ነው ሞገስ? እኔም በፍጹም ሞገስ ከተወለድኩ ጀምሮ ማቀሱ አይደለም። ማን ነው ትለዋለች። ታውቂዋለሽ አንቺ ነሽ ያመጣሽው ብሎ ሽጉጡን ሲያሳያት ቆይ እነግርሃለሁ እንዳትገለኝ፣ አሁን እንዳትገለኝ፣ ነፍሰ ቀጭን ነኝ፣ ካንሰር አለብኝ፣ ቅብርጥስ አለብኝ እያለች ለፈለፈች። ዝናም እየጠበቅኩሽ ነው ንገሪኝ ይላታል። እሷም ቃል አውጥታ ሞገስ ያለበትን ቦታ ልትናገር መስሎት ሞገስ በቀዳዳ እየተመለከተ ነፍሱ ጥላው ልትሮጥ መንገድ ልጀምራለች። ሉላ በሌላ በኩል እጅግ በጣም ተጨንቃለች። ምክንያቱም ሞገስ እዚህ ቦታ ነው ብላ ያለ ዳጣ ከነገረችው ሞገስን እንደሚገድለው ታውቃለች። ሞገስን ደግሞ ልቧ እጅግ አብዝቶ ያፈቅረዋልና ለሱ ስትል ዋጋ የከፈለችለትን ሰው ፊት ለፊቷ አይኗ እያየ ልታጣው ነው። ጨነቃት፣ ተጠባለች። ታዲያ ዳጣም ልትናገር አ ብላ ልትነግረው ተዘጋጅታለች። ምን ይገጥም ይሆን? ትነግረው ይሆን? ሞገስን ሲይዘውና ይገድለው ይሆን? በቀጣይ ክፍሉ የምንመለከተው ይሆናል። እስከዛው በያላችሁበት የምድር ዳርቻ ሰላማችሁ ብዝት ይበልን። ፍቅር፣ ሰላም ለሰው ልጅ በሙሉ ፈጣሪ ይስጥልን።